ሰላም ዩቱብ፣ እንደምን አላችሁ? ዛሬ በዛሬው ትምህርታችን የምናየው የምስራቅ አፍሪካ ወንዞች ጠቀሜታ የሚለው ነው። የሚገኘውም ስድስተኛ ክፍል የአካባቢ ሳይንስ ትምህርት ላይ ምዕራፍ 3 የተፈጥሮ አካባቢ ከሚለው ስር ነው። ይህ ትምህርት ከመጽሐፋችሁ ከ page 102 እስከ 109 ያለውን ወይም እስከ chapter 3 መጨረሻ ያለውን አብረን የምናይና የምንከልስ ይሆናል ማለት ነው። So ወንዞች ለምን ለምን ያገለግላሉ? በምስራቅ አፍሪካ በርካታ ወንዞች ይገኛሉ። እነዚህ ወንዞች ለአካባቢው ማህበረሰብ ከፍተኛ አገልግሎት ይሰጣሉ። ከምስራቅ አፍሪካ ወንዞች ጠቀሜታ መካከል ዋና ዋናዎቹ አንደኛው ለመስኖ እርሻ ነው። ሁለተኛ ለመዝናኛና ለቱሪዝም ነው። ሶስተኛ ለእርሻ እርባታ ነው። አራተኛ ለንጹህ መጠጥ ውሃ አቅርቦት ነው። አምስተኛ ለውሃ ኃይል ኤሌክትሪክ ጉልበት ማመንጫ ነው። ስድስተኛ ለመጓጓዣ ነው። So ይህንን ማወቅ አለብን ማለት ነው። Detail ማንበብ ከፈለጋችሁ መጽሐፋችሁም ላይ ያለው ወይም pause አድርጋችሁ ማንበብ ትችላላችሁ ማለት ነው። በመቀጠል የምናየው በምስራቅ አፍሪካ የሀይቆች አጠቃቀም ላይ ተጽዕኖ የሚያሳድሩ ሁኔታዎች ናቸው። ምን ማለት ነው? ሀይቆቹን በአግባቡ እንዳንጠቀም ሊያደርጉን የሚችሉ ነገሮች ነው። አንደኛው የድርቅ መከሰትና የሀይቆች መጥፋት ነው። ሁለተኛው የደኖች መመንጠርና የእርሻ ማሳ ማስፋፋት ነው። ሶስተኛው የሀይቆች በደለል መሞላት ነው። አራተኛው የኢንዱስትሪዎች እና ከተሞች መስፋፋትን ተከትሎ ወደ ሀይቆች የሚገቡ የተለያዩ በካይ ፈሳሾችና ፕላስቲኮች መብዛት ነው። So እነዚህ በካይ ፈሳሾች የሚገኙት ከፋብሪካ ሊሆን ይችላል ወይም ከትልልቅ ኢንዱስትሪዎች የሚወጡ የፈሳሽ አይነቶች ናቸው። እና እኒህ ፈሳሾች ሀይቆች ውስጥ በሚገባበት ሰዓት ምን ያደርጋሉ ማለት ነው? ሀይቆቹን በአግባቡ እንዳንጠቀማቸው ወይም ሊያበላሹ ይችላሉ፣ እንዲደርቁ ሊያደርጉ ይችላሉ ማለት ነው። በመቀጠል የምናየው በምስራቅ አፍሪካ የሚገኙ የዱር እንስሳት አይነቶች ናቸው። የዱር እንስሳት አይነት ለማዳ ያልሆኑና በማንኛውም የተፈጥሮ አካባቢ የሚገኙ እንስሳት ናቸው። So የዱር እንስሳት ስንል ከጥቃቅን እስከ ትላልቅ እንስሳት ያሉትን አጥቢዎች፣ የአዕዋፍ ዝርያዎች፣ አሳዎች፣ ተሳቢዎች እና የተለያዩ ነፍሳትን ያጠቃልላል ማለት ነው። So የዱር እንስሳት ከአካባቢያቸው ጋር እንዴት ተስማምተው እንደሚኖሩ ለማሳየት በሶስት የምስራቅ አፍሪካ ሀገሮች ላይ የተደረገውን ጥናት መመልከት ተገቢ ነው ማለት ነው። አንደኛው የደናከል በረሃ በኢትዮጵያ። So የደንከል በረሃ በኢትዮጵያ። ኢትዮጵያ የተለያዩ የተፈጥሮ አካባቢዎች አሏት። ከብዙ ጥቂቱን ለማንሳት ከፊል በረሃማና የበረሃ ስነ ምህዳር መጥቀስ ይቻላል። የደንከል በረሃ በበረሃማ ስነ ምህዳር ይገኛል ማለት ነው። ይህ አካባቢ በኢትዮጵያ፣ በኤርትራና በጅቡቲ መካከል የሚገኝ ባለሶስት ማዕዘን ወሰን ላይ ይገኛል ማለት ነው። በአፍሪካ ከሚገኙ ዝቅተኛ ስፍራዎች አንዱ ሲሆን በአፋር ብሔራዊ ክልል ይገኛል ማለት ነው። ይህ ቦታ የሚገኘው ከባህር ጠለል በታች 120 ሜትር ላይ ነው። ስለዚህ በዚህ አካባቢ ዓመታዊ የዝናብ መጠኑ በጣም አነስተኛ በመሆኑ ጥቂት እጽዋቶች ይገኛሉ ማለት ነው። እነዚህ እጽዋት ቆጥቋጦዎች እና ክምችት ብሎ የበቀሉ የሳር ዝርያዎችን ያጠቃልላል ማለት ነው። የሚገኙት የእጽዋት አይነቶች በዛ አካባቢ ቁጥቋጦዎች እና ክምችት ብሎ የበቀሉ የሳር ዝርያዎች ናቸው። በደንክል በረሃ በተወሰኑ አካባቢዎች ላይ የዱር አህያ፣ ጉማሬ፣ ዝንጀሮ እና የመሳሰሉት ይገኛሉ ማለት ነው። የሳር ምድር በኬንያ ወይም ማሳይ ማራ ፓርክ ውስጥ የሚገኝ ማለት ነው። የሳር ምድር በኬንያ። So ይህ ምድር በአካባቢው ከቦታ ወደ ቦታ በሚዘዋወሩ የዱር እንስሳት ይታወቃል። በዓመቱ ዝናብ ከህዳር እስከ ግንቦት ባለው ወቅት በሚጥለው ዝናብ አማካኝነት ለግጦሽ የሚሆን ሳር በበቂ ሁኔታ ይበቅልበታል ይህ አካባቢ። በዚህ የተነሳ በሴሬንጌቲ ፓርክ በርካታ የዱር እንስሳት ይገኛሉ። እዛ አካባቢ የሚገኘው ማለት ነው። ይህ ፓርክ ውስጥ ምን ይገኛል ማለት ነው? የዱር እንስሳቶች። የዝናብ ወቅቱ ሲያልፍ አካባቢውን የሸፈነው ሳር ወዲያውኑ ይደርቃል። በዚህ ሰዓት እዛ ውስጥ የሚገኙት የዱር አራዊቶች ወደ ሌላ ቦታ ምን ያደርጋሉ ማለት ነው?
Settle ያደርገው ወይም ይሸሻሉ ማለት ነው። ስለዚህ እንቅስቃሴያቸውን በግልጽ የሚታየው ከሚያዝያ እስከ ነሐሴ ባለው ወቅት ነው። በዚህ ስፍራ የሚገኙ ሳር በል እንስሳቶች ለስጋ በል እንስሳት ለምግብነት ያገለግላሉ። በማሳይ ማራ ፓርክ አንበሳ፣ አቦ ሸማኔ፣ የሜዳ አህያ፣ ነብር፣ ጅብ፣ ዝሆን፣ ጎሽ፣ ቆርኬ እና የመሳሰሉት የዱር እንስሳቶች ይገኛሉ ማለት ነው። ሶስተኛው የተራራ ደን በዩጋንዳ። ይህ በዩጋንዳ የሚገኘው የተራራ ደን ላይ ቁጥራቸው በመቀነሱ ለመጥፋት የተቃረቡ እንስሳቶች ይገኛሉ። በቫሩንጋ ሰንሰለታማ ተራራ ደን ላይ በዓለም የተመዘገቡ የተለያዩ የተፈጥሮ እጽዋቶች ይገኛሉ። በደን ውስጥ ቁጥራቸው በመቀነስ ላይ የሚገኙ ጎራሌዎች አሉ። በቫሩንጋ የተራራ ደን ውስጥ ደግሞ ሺምፓንዚዎች፣ ጉሬዛዎች፣ ዝንጀሮዎች እና ግራጫ ጉንጮች ያሏቸው ትልልቅ የአፍሪካ ዝንጀሮዎች ይገኛሉ። የተራራ ደን በዩጋንዳ የሚለው ይሄ ነው። በመቀጠል የምናየው በምስራቅ አፍሪካ ሀገራት በዱር እንስሳት ስርጭትና ብዝሃነት ላይ ተጽዕኖ የሚያሳድሩ ዋና ዋና ሁኔታዎች። So እንስሳት በአግባቡ እንዳይኖሩ የሚያደርጋቸው ወይም ደግሞ የተለያዩ የዱር እንስሳት ዝርያዎች እንዳይኖሩ ከሚያደርጉ ተጽዕኖ የሚያሳድሩ ዋና ዋና ነገሮች የምናይ ይሆናል። አንደኛው የአየር ንብረት መለዋወጥ ነው። የአየር ንብረት ከሌለ እንትን የዱር እንስሳቶች የሚስማማቸውን ቦታ ለመፈለግ ምን ያደርጋሉ ማለት ነው? ስርጭታቸው የተለያየ ቦታ ይሆናል። እንዲሁም ደግሞ ቁጥራቸው እየቀነሰ ሊሄድ ይችላል ማለት ነው። ሁለተኛው የደን መጨፍጨፍ ነው። መኖሪያቸው መጠለያቸው ከተወሰደባቸው ወይ እንትን ካለባቸው ምን ያደርጋል? ስርጭታቸው እና ብዝሃነታቸው ይቀንሳል ማለት ነው። ህገወጥ አደን። ህገወጥ አደን ማለት ማደን ወይም መግደል ማለት ነው። አሁን ለምሳሌ ዝሆኖችን ጥርሳቸውን ስለሚፈለግ ምን ያደርጓቸዋል? አደን ያደርጉባቸዋል። የአፈር ለምነት መቀነስ እንዲሁም ደግሞ ምክንያቱም እጽዋትም ስለማይበቅል፣ ለምነት ከሌለ እዛ ደግሞ እጽዋት ከሌለ መኖሪያ ስለማይኖራቸው በዛ ምክንያት ተጽዕኖ ያሳድራል። ፈጣን የቱሪዝም እድገት፣ ሰዎች ወደዛ የሚመላለሱ ከሆነ እንዲሁም ደግሞ በመፍራት እንትን በማለት ቦታ ሊቀይሩ ስለሚችሉ። ሌላኛው የህዝብ ቁጥር መጨመርና የመሳሰሉት በምስራቅ አፍሪካ በእንስሳትና በብዝሃ ህይወት ስርጭት ላይ ተጽዕኖ የሚያሳድሩ ዋና ዋና ምክንያቶች እነዚህ ናቸው ማለት ነው፣ ወይም የሚከተሉት ናቸው ይላል መጽሐፋችሁ። ስለዚህ ምን ይላል? የምስራቅ አፍሪካ ዋና ዋና እጽዋት ነው በዚህ ስር የምናየው ደግሞ ማለት ነው። በምስራቅ አፍሪካ የሚገኙ ዋና ዋና እጽዋት። So የተፈጥሮ እጽዋት የተለያዩ የአፈር አይነቶች፣ ተስማሚ የአየር ንብረት እና ከፍታ ባሉበት አካባቢዎች ይገኛሉ ይላል። ስለዚህ የእጽዋት አይነት በአየር ንብረቱና በከፍታው መለያየት ምክንያት ይለያያል። ስለዚህ በአንድ አካባቢ ጥቅጥቅ ያለ እጽዋት አበቃቀል እና ስርጭት ሊኖር የሚችለው በአካባቢው ለም አፈር እና ከፍተኛ ዝናብ ነው። የአካባቢው መልክዓ ምድር አቀማመጥ በመካከለኛው ከፍታ ሲኖረው ነው። ለምሳሌ ምዕራብ ወለጋ መውሰድ እንችላለን። ምዕራብ ኢትዮጵያ አካባቢ አፈሩም ጥሩ ነው። እንዲሁም ደግሞ ከፍተኛ የዝናብ መጠን ስላለ እዛ አካባቢ ምን አለ ብለናል? የእጽዋት እድገት አለ። ነገር ግን ወደ አፋር አካባቢ በምናይበት ሰዓት ደግሞ ምንድን ነው? የዝናብ ስርጭቱ አነስተኛ ነው። እንዲሁም ደግሞ የአፈር ለምነቱ ዝቅተኛ ስለሆነ፣ የአፈር አይነቱ አመቺ እና ምቹ ስላልሆነ እዛ አካባቢ እጽዋት አይበቅልም ማለት ነው። So የምስራቅ አፍሪካ የደን ሽፋን በሚለው ስር መጽሐፋችሁ የባህር ዳር ደን እና የተራራ ደን በሚል ለይቶላችሁ በግልጽ ያሳያችኋል ማለት ነው። ለምሳሌ ኢትዮጵያ ውስጥ የተራራ ደን በአብዛኛው እንዳለ ማየት ይቻላል ማለት ነው። የባህር ዳር ደን ደግሞ ወደ ኬንያ ድንበር አካባቢ ማየት ይቻላል። እንዲሁም ደግሞ ወደ ሞዛምቢክ አካባቢ፣ ማላዊ ሐይቅ አካባቢ፣ እዛ አካባቢ ምን አለ ማለት ነው? የባህር ዳር ደን አለ ማለት ነው። ወይም ዛፎች አብዛኛው ጊዜ ያሉበትን ቦታ ያሳየናል ማለት ነው።
በቀጣይ የምናየው የምስራቅ አፍሪካ ዋና ዋና እጽዋት በስድስት ምድብ ሊከፈሉ ይችላሉ። እነርሱም አንድ ቅጠለ ሰፋፊ ዛፎች ደን፣ ሁለት ቅጠላቸውን የሚያራግፉ ዛፎች ደን፣ ሶስተኛ የዝግባ ዛፎች ደን፣ አራተኛው የውርጭ አካባቢ ደን ዛፎች፣ አምስተኛው የሳር ምድር፣ ስድስተኛ የሞቃት በረሃ እጽዋት ነው ማለት ነው። ለምሳሌ ቅጠለ ሰፋፊ ዛፎች ደን በምናይበት ሰዓት ቅጠላቸው ሰፋፊና ለምለም አረንጓዴ ቅጠሎች አላቸው ማለት ነው። እነዚህ ደኖች የሚበቅሉት ከፍተኛ የዝናብ መጠን በሚያገኙ አካባቢዎች ነው። ይህ አይነት ደን የሚበቅልበት ከፍታ ከ1500 እስከ 1800 ሜትር ይሆናል ማለት ነው። በዚህ አካባቢ የሚበቅሉ ዛፎች ረጃጅሞች ናቸው። ለምሳሌ የዋንዛ፣ የጥቁር እንጨት፣ የወይራ፣ የቀረሮ እና የዶቅማ ዛፎችን መጥቀስ ይቻላል ማለት ነው። ሁለተኛ ላይ የምናየው ደግሞ ቅጠላቸውን የሚያራግፉ ዛፎች ደን ነው። ይህ ደን በብዛት የሚገኘው በሞቃታማ የአየር ክልል አካባቢ ነው ማለት ነው። ይህ አካባቢ ዛፎች በውሃ ትነት እንዳይወጣ በበጋ ወራት ቅጠላቸውን ያራግፋሉ ማለት ነው። ለምሳሌ ሾላ፣ ዋርካ፣ ዋንዛ እና የተለያዩ መመልከት ይቻላል ማለት ነው። ሶስተኛው ላይ የዝግባ ዛፎች ደን ነው። በዚህ አካባቢ የሚበቅሉ ዛፎች በመካከለኛ ሙቀት የአየር ንብረት የሚገኙ የእጽዋት የሚበቅሉበት አካባቢ ነው። በዚህ አካባቢ የሚገኘው ዋናው ዛፍ ዝግባ ነው ማለት ነው። አራተኛው ላይ የውርጭ አካባቢ ደን ዛፎች ነው። ይህ ደን የባህር ጠለል ከፍታቸው ከ2000 ሜትር በላይ ወይም ተራራማ በሆኑ ቦታዎች ማለት ነው በሆኑ አካባቢዎች ይበቅላል እና በዚህ ደን በብዛት የሚገኘው ዛፍ ጥድ ነው ማለት ነው። ጥድ ነው ማለት ነው ወይም ጽድ ነው። አምስተኛው ላይ የሳር ምድር። የሳር ምድር በጥንት ዘመን በመካከለኛው ደን ተሸፍነው በነበሩ አካባቢዎች ይገኛል። በሳር ምድር አጫጭር ዛፎችና ረጃጅም ሳሮች አልፎ አልፎ የሚታዩበት አካባቢ ነው። የሳር ምድር እጽዋት በተራራዎች አካባቢና ጫፍ ላይ ይገኛል ማለት ነው። ስድስተኛ ላይ የምናየው የሞቃት በረሃ እጽዋቶች ነው። ሞቃት አካባቢ የሚበቅሉ ናቸው እነዚህ ደግሞ። ስለዚህ የበረሃ እጽዋት አጫጭር እሾሃማ ዛፎች እና ሳሮች ናቸው። ለምሳሌ ቁልቋል እና ግራርን መጥቀስ ይቻላል። በተጨማሪም የምስራቅ አፍሪካ ተራሮች እና አምባ ምድሮች በብዛት በዚህ አካባቢ ስለሚገኙ ተመሳሳይ የእጽዋት አይነቶች ይገኙበታል ማለት ነው። ሌላኛው የምናየው በምስራቅ አፍሪካ የደን ጭፍጨፋ ሁኔታ ምን ይመስላል የሚለው ነው። በምስራቅ አፍሪካ የተከሰተው ፈጣን የህዝብ ቁጥር እድገት ተጨማሪ የእርሻ መሬት ፍላጎት እንዲፈጥር ምክንያት ሆኗል። በዚህ ምክንያት ሰዎች ደንን ይጨፈጭፋሉ ማለት ነው። እንዲሁም ደግሞ አብዛኛው የምስራቅ አፍሪካ ህዝብ ኑሮ በእርሻና በከብት እርባታ ላይ የተመሰረተ ስለሆነ ደኖችን ይጨፈጭፋሉ። ለከብት እርባታ በቂ የግጦሽ ስፍራ ያስፈልጋል። ለዚህም ደኖች ውስጥ በማስገባት ለግጦሽ መሬት ያደርጓቸዋል። እንዲሁም ደግሞ ነገር ግን ይህ ሁኔታ ባለመመቻቸቱና በአንድ ቦታ ከብቶች ለረጅም ጊዜ ለግጦሽ እንዲቆዩ ይደረጋል። በዚህ ምክንያት የደን ጭፍጨፋ ይከሰታል ማለት ነው። ከእሱ ጋር ተያይዞ በኢትዮጵያና በሌሎች የምስራቅ አፍሪካ ሀገሮች ለደን ሀብት መመናመን ምክንያት ከሆኑ ጥቂቶቹ እንደሚከተሉት ተዘርዝረዋል። አንደኛ ፈጣን የህዝብ ቁጥር መጨመር ነው። ሁለተኛ ለቤት ግንባታና የማገዶ ፍላጎት መጨመር ነው። ማገዶ ማብሰያ ማለት ነው። እንጨትን ተጠቅመው የሚያበስሉ አሉ። ለዛ ነው። ሶስተኛው የከተሞች መስፋፋት ነው። አራተኛው የዘመናዊ እርሻ መስፋፋት ነው። አምስተኛው ደግሞ የደን መቃጠል ነው ማለት ነው። ስለዚህ እነዚህን pause አድርጋችሁ አንብቧቸው እያንዳንዳቸው ምን ማለት ነው የሚለውን በአጭሩ ይህንን ይመስላል ማለት ነው። ምን ለደን ሀብት መመናመን ምክንያት ማስተዋል ያለብን ማለት ነው። So thank you for listening. This is all about today's lesson. Subscribe, like, comment, share በማድረግ የ YouTube ቻናሉን ያበረታቱ። ለወንድም ለእህቶቻችሁ ጠቃሚ ሆኖ ካገኛችሁት share በማድረግ የ YouTube ቻናሉን ያበረታቱ። Thank you.